ሴትዮ ወዴት ወዴት? በለው ሳመችው፣ በለው በለው ደገመችው፣ በለው በለው። ሴትዮ የልጅ አባት እኮ ነው፣ የልጅ አባት ባለትዳር። ረስተሽው ከሆነ እናስታውስሽ። ምን አይነቷ መንገጭላ ናት በእናታቸው ስታስጠላ። ምንድነው አንቺ አስገድደሽ ልደፍሩ ነው እንዴ? በኢየሱስ በፈጣሪ ስም ኧረ ወንዶች ጥንቃቄ አድርጎ። አሁን ሴቶች በጣም ከባድ ሆነዋል። ምን አለች? ጓደኛዬ እንድትሆን እፈልጋለሁ። ምን አይነቷ ማስጠሉ ናት? ምን ማለት ነው ሴትዮ? አንቺ ኮተት ኮተት ቃለ ማንሳት ነው በለው። አሁን እኮ ሁሉም ሰው ፈላጊው በዛ። ይወዱሃል ያዩ ሴቶች ሙሉ። አዎ ሴቶች እውነትም ገንዘብ ይወዳሉ የሚባለው ነገር እውነት ነው። እቺ ምን አይነቱ አስመሳይ ናት በእናታችሁ። ምን አለች? ከሀገር ውጭ ላውጣና ላዝናናህ በለው። አስገድዶ መድፈር ነው። Oh my goodness, oh my goodness። ሴት መሆኔን ጠላሁት ጠላሁት። አንቺ ምንድነው እንደዚህ የሚያደርግሽ? በፈጣሪ ስም ወስደሽ ምን ልታረጊው ነው? ደግ አረጋት። አኮራምቶን የጣላት እንኳንም አብርሽ አሁንም አብሮ ከሄደ በጣም ነው የሚደብረው። እና ኩርምት የምታደርጓት ይቅርታ አድርጊልኝ አብሬሽ አልሄድም አላት። ከዛ አቤላ እናንተና ደግሞ ውሰጅን እኛን ይሏታል። አልችልም እናንተን ምስኪን ድሀ ምን አገባኝ ብላ ነው የምትወስዳችሁ። እሱን ነው እንጂ እናንተን መውሰድ አልችልም። ለአብርሽ ነው ያዘጋጀው። ታይ እባክሽ፣ ታይ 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 ታይ። ሀብታም ሀብታሙን ነው የምጋብዥው አይደለ? እነሱማ ከአንቺ ጋር እንዴት እኩል ይሆናሉ? ምን ደግሞ እኔ የገረመኝ የአቤላና የእንትና የዚህ የማን ነው ብሩክ ነው ማን ይባላል አሽቃባጮች ማለት ነው። እኛ በጣም ደስ ብሎናል፣ surprise በ surprise እያደረገችው ነው። ስለዚህ surprise ስላል እንደ ወዲያ እናንተ ደግሞ የሀብታም አጨብጫቢ አሽቋላጭ ማለት ነው። አይ እንደው በጣም ነው የሚደብርባችሁ። ማርያምን አታሽቃብጡ። ሩታ ጋር አሽቃብጣችሁ ከዛ ደግሞ እዚህ ጋር አሁን ታሽቃብጣላችሁ። ለማንኛውም view ና like ከሆነ ያው ችግር የለውም። ግን አንቺኛዋ ማለት ነው ክብርሽን አትጣይሺ ለወንድ ብለሽ እንደዚህ ገና famous ሆናለሁ ብለሽ ራስሽን እያዋረሽ ነው حبيبتي። ሩታም እንደዚህ ነው የሆነች፣ መጨረሻዋን እያየሽው ነው። እና ራሷ ፈቅራለሁ ብላ መጣሽ። ከዛ በኋላ የሀገር ሴት እያመጣ ደሟን ሲያፈላት የትም አትሄድም የትም አትደርስም እኔን ትታ ብላ እንግዲህ ምርር ሲላት በመጨረሻ አይተው አይተው ነው የሄደችው። እና ሩታ ደግሞ ያለችበት ቤት ባለትዳር ቤት ነው ምናምን እያላችሁ ነበረ እኮ። ድራማ እንደሆነ አታውቁም እንዴ? እኔ ውዶች፣ ወይኔ ፈጣሪ ሆይ እውነት ነው እንደሚመስላችሁ እናንተ? ፈጣሪ ሆይ ቶሎ ድረስልኝ። ድራማ እኮ ነው እናንተ ምን አታውቁም እንዴ? ታዲያ እሷ ቤቱን ተከራይታ ምናምን ሊሆን ይችላል። በእርግጥ ግን ደግሞ ያው ፎቶ ስላያችሁ ብቻ እርግጠኛ ሆናችሁ ማውራት አትችሉም። ግን ድራማ ነው፣ በአጠቃላይ ድራማ ነው። ምን ሆናችኋል? ያ ዲኤንኤ ሲሆን ምናምን ሁሉም መፈመስ ይፈልጋሉ። ለምለም ባለፈው ስታወራ አልሰማችኋትም እንዴ? የቡታጅራ ልጆች ገና ሲወለዱ iPhone ግዙልኝ YouTuber ሆናለሁ ነው የሚሉት እያለች እኮ ነው። ስለዚህ ሁሉም ወጣቶች ድራማ ውስጥ ገብተው መስራት ይፈልጋሉ። በቃ ሁሉም ቡታጅራዎች በአጠቃላይ እየሰሩ ያሉት አሁን በነ አብርሽና በነ ሩታ ነው። እነሱ ብቻ ሳይሆን ትንንሽ YouTuber ኦችን በእነሱ ነው አሁን ላይ እየፈተፈቱ ያሉት። እና በአጠቃላይ ምን ልላችሁ ፈልጌ ነው፣ እንደ አንቺ ማነሽ ሄርመላ ነው ማን የምትባይ ሴት ማለት ነው። ኧረ ባካችሁ ስለፈጠራችሁ እንደ ሴት ሆናችሁ እንደዚህ ባለትዳር ወንድ ላይ ፊጥ ብለሽ እንደዚህ የምትስሚው ምን ሆነሽ ነው? አህያ ይሳምሽ። ምን አይነቷ ደደብ ናት በእናታችሁ። ሚስቱ እኮ እርጉዝ ናት። ምን ሆነሽ ነው ሴትዮ? አስገድደሽ ልትደፍሪው ነው እንዴ? ቱ ወራዳ ሴቶች ግን በጣም ነው የሚያስጠላባችሁ። ክብራችሁን አትጣሉ በፈጠራችሁ። Oh my God ምንድነው ሴት የምታሰድቡት? ወንድ ጠፍቷል። ስምንተኛው ሺ ደረሰ። አንድ ወንድ ለስምንት ይወዱሃል ያዩ ሴቶች ሙሉ። ዋይ ተከስተ፣ ዋይ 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 ዋይ! አብርሽ ምን አይነት ዳን የገባው ወንድሜ? እረ ተሰቃየ ይሄ ልጅ። እናንተ ምን ጉድ ነው? አሁን ደግሞ ሩታ ከሄርሜላ ጋር ስታዩ እንግዲህ ያዙ ይልቀቁ ልትል ነው። እንግዲህ ነገ ሊጠፋጠፉ ነው። አንቺ ማን ስለሆንሽ ነው ከሀገር አውጥተሽ የምታዝናኙ ነው? እንዲሁ ዲያስፖራ ነኝ ብለሽ እስኪ ማዝናና ከፈለሽ እና ቤላ እኛን አዝናኝኝ አሉሽ። እስኪ እነሱን አዝናኛቸው። እስኪ እንደው እነሱም እኮ ምስኪን ናቸው። ምን ትላለች ለአብርሽ? አብርሽማ በራሱ መዝናናት ይችላል። እስኪ እንደው አዝነሽ ከሆነ ለሰው ስሜት ብለሽ ከሆነ እና ቤላን አዝናኛቸው እና ግርም ምን አለኝ በቃ ግርም። ህዝቤ እንዴት ነው የተስገበገበው እንደዚህ እናንተ? በለው በለው ክብርን ጥሎ እንደዚህ መስገብገብ በጣም ይደብራል። ሀቢብቴ የኔ ማሮች የኔ ውዶች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብርና ምስጋና ለልዑል እግዚአብሔር ይክበር ይመስገን። ኧረ እኔ በእናታችሁ ተውኝ። እኔ አሁን ውሸት ማውራት ደብሮኛል።
ለምንድን ነው ስመኝ ማሰሪው ቪዲዮ እየጠፋሽ ነው እያላችሁ ነው። እኔ real የሆነ ነገር እያየሁ ነው እንጂ ውሸት መስራት ደብሮኛል፣ ሰልችቶኛል ማለት ነው። እንደ ብዙ ዩቲዩበሮች fake የሆነ ነገር መስራት በደንብ እችላለሁ። በደንብ መዋሸትም እችል ነበር፣ ግን አሁን አልዋሽም አልዋሽም። ገባችሁ? ስለማይጠቅም ማለት ነው። እና የኔ ውዶች እንዴት ናችሁ? ደህና ናችሁልኛ? አለው እግዚአብሔር ይመስገን። እንግዲህ ብዙዎቻችሁ በሩታን በጣም እንደምጠላት አድርጋችሁ ታስባላችሁ። አንቺ ሩታን ትጠያታለሽ አትወጃትም ብላችሁኛል። ሩታን እኔ በፊትም እንደምወዳት ታውቃላችሁ። ግን እኔ የምጠላው ስራዋን ነው። የምትሰራው ስራ ቤተሰቦቿን ማታስከብረው ነገር ምናምን እሱ ነገር ስለሚያናደኝ አስተያየት እሰጣለሁ። ለራሷ ክብር የላትም። ለምን ብትሉ አብርሽን ሙጭጭ ብላ ባለፈው እንደዛ ማድረጉ አሁን ላይ ዋጋ እያስከፈላት ነው። ገባችሁ? እንደዚህ አፈቅራለሁ ተይ ራስሽን አስከበር እያለን እኛ ስንመክራት የነበረው ለእሷ ብለን እሷን ስለምንወዳት እንጂ እኔ ሩታን ጠልቻት አላቅም። ምክንያቱም ቻናላችን ያደገው በአብርሽና በሩታ ነው። ገባችሁ አይደለ? ስለዚህ ሩታን የምጠላት የሚመስላችሁ ሰዎች እኔ ማንም ሰው አልጠላም፣ ግን በሚሰሩት አስተያየት ላይ ካልተመቸኝ አልተመቸኝም ብዬ አስተያየት እሰጣለሁ። ተግባባን አይደለ? እኔ ውዶች እና ምጠላት የምታስመስሉ ሰዎች አላችሁ። እኔ በአጠቃላይ ሴት ዩቲዩበሮችን በጣም ነው የምወዳቸው፣ ግን መጥፎ ነገር ሲሰሩ ደግሞ እንደዚህ አታድርጉ የሚል አስተያየት ስሰጥ ደጋፊዎቹ ምን ይላሉ? አንድ ሰው ሲሳሳት አዎ ትክክል ነህ ብላችሁ እንድትከተሉላቸው ነው የሚፈልጉ። እኔ ደግሞ እንደዛ አልፈልግም። ትክክል ካልሆነች አይደለም በቃ አንድ ሰው ቤተሰቡን ሳያከብር ባሉን ጋር ጥሎ ከመጣ ይሄ ምንም የሚደግፍ ሀሳብ አይደለም። ፍቅርን ብላ መጣች። አሁን ይሄው ቤተሰቧንም እሱንም ነው ያጣች መጨረሻ ላይ ገባቸው አይደለ? እኔ ስል የነበረው ቤተሰቦችን አክብሪ፣ ከዛ ሲቀጥል ባል ነው ያለው። ገባሽ? የሆነ ጊዜ ባልሽ ጥሎሽ ሊሄድ ይችላል። ቤተሰቦችሽ ግን መቼም ጥለውሽ አይሄዱም። እኔ ሩታ የምትሰራው ስራ የደበረኝ ቤተሰብን ያኔ ወታ ስትሳደብ ነው። ከዛ በኋላ እንደገና ይቅርታ ጠይቃለች። ያም ማለያ በዛሬው ቪዲዮ ላይ ነው አስተያየት ለመስጠት የመጣሁት። በዛሬው ቪዲዮ ላይ አብርሽ እያስደስተኝ ነገር አልሄድም አብሬሽ ብሎ ኩርምትምት ስላረገ በጣም ነው ደስ ያለኝ። አንጀቴን ያራሰው እንኳን አኮራመትሽ አንቺ አይናውጣ፣ አንቺ አይናውጣ። እንደ ጓደኛ ካየሹ መሳም ለምን አስፈለገ? መሳም ለምን አስፈለገ? እንደ ጓደኛሽ ከሆነ የምታየው ለምን ትስሚዋለሽ? አህያ ይሳምሽና ማለት ነው። እንዲህ ሴቶች ባካችሁ ስለፈጠራችሁ አታሰድቡን። እንዲህ ምን ሆናችሁ ነው ግን? Oh my God! ነገ ባልሽ ልጆች ያዩታል። መፈመስ ፈልገሽ ሊሆን ይችላል፣ ግን ህጻናት ልጆች እያዩት ነው። እስከ መቼ ነው ማያስተምር ድራማ እየሰራችሁ የምትቀጥሉት? ሁሌ ውሸት፣ ሁሌ ድራማ እኮ ያስጠላል። ከዛ ደግሞ እና ቤላ ማሽቃበጣችሁ ወይኔ ወይኔ፣ ለሀብታም እንዳሽቃበጣችሁ። አቤላ ግን እስከ መቼ ነው እናቴ እንደዚህ እያሽቃበጥክ የምትቀጥለው? ሩታ ጋር ሆነ ለሩታ ታሽቃብጣለህ፣ እቺ ስትመጣ ደግሞ ለዚች ታሽቃብጣለህ። ከመቼ ነው እያሽቃበጥክ የምትቀጥለው bro? ለማንኛውም አንቺ እንትና ይሄ ማነሽ ፌርሙስ ነሽ ፌርሞሳ የምትባይ ሴትዮ ማለት ነው። ፌርሞላ ፌርሚላ እንደው ባክሽ ስለፈጠረሽ እናቴ ራስሽን አስከበሪ፣ አትዝረክረኪብን። በለው በለው። ምንድነው እንደዚህ የባለትዳር ባል መሳም? ጎመጨሽው እኮ ጉምጨጨጭ ነው ያረግሽው። በለው ምንሼ ነው ምንሼ ነው። እና እንደዚህ አይደረግም። በጣም ነውር ነው። ሲቀጥል ወስጄ ለአዝናና የምትይው ዱባይ ቅብጥርስ ቅብጥርስ የምትይው በራሱ መዝናናት ይችላል። ማዝናናት ከፈለሽ ገንዘብ ካለሽ ሀብት ንብረት ካለሽ እስኪ ለተቸገሩ እርጅ እዚህ መተሽ ከምታሽቃብጭ ማለት ነው። ለሀብታም ከምታሽቃብጭ ለሌላ ሰው እሱ መዝናናት ከፈለገ ራሱ ሂዶ ይዝናናል። ሌላ ስንት የተቸገረ እያለ ለእነሱ አትረጂውም እንዴ እናቱ? ካንተ ጋር ጓደኛ መሆን እፈልጋለሁ። ኧረ እባክሽ በጣም ነው እንዴ የፈለግሽው ከእሱ ጋር መሆን እ በጣም ፈልገሻል። Oh my goodness مشكلة كبير። ኧረ ሴቶች እናንተ ወንዶች እኮ ዳገቡ ዘንድሮ። የዘንድሮ ወንዶች ስቃይ ነው የበሉት እናንተ እየመጡ ፊት ጣናታቸው ላይ እንዴ ምንድን ነው አስገድዳችሁ ልታገቧቸው ነው እንዴ? ገና መኪና አለው ብላችሁ ቆነሳችሁበት እኮ ልጁ ስንት ሴት ጋር ይሆን? እንደው እውነቴን ነው የምላችሁ እንደዚህ አይነት ሰዎች ማለት ነው ማንን መምረጥ እንዳለባቸው ሁሉ ስለማያውቁ በህይወታቸው መቼም ደስተኛ አይሆኑም። በቃ 10 ሰዎች በህይወታቸው እየገቡ እያቦካኩት መቼም ነው ደስተኛ ማይሆኑት። የምሬን ነው የምላችሁ። ደስተኛ የሚሆን አንድ ሰው ከአንድ ሰው ጋር ብቻ ቁጥብ ብሎ ሲቀጥል ነው ህይወቱን የሚያጣጥመው። ነገር ግን 10ሩ ሰው እየመጣ ሲያቦካ ህይወታችሁ የተዘበራረቀ ነው የሚሆነው። እና አብርሽ ደስተኛ ለመሆን ሁሉም ሰው ከህይወት ጥርግ አድርጋ አስወጥተህ ማለት ነው ከሩታ ጋር ብትቀጥል ነው የሚሻለው። ምክንያቱም ብዙ ነገር ዋጋ ከፍላልን የመጣች አሁንም ቢሆን የምታደርገውን ነገር ካላቆም ከሩታ አትመለስም። ይሄ ነገር ነው እሷን እያስደበራት ያለው። ሴት ጋር የምትለጣጠፈውን ነገር አሁንም አቁም። ከሴት ጋር መገናኘት ይቅርብህ። ከዛ በኋላ አላወራትም ብለህም እኮ ጥለህ መሄድ ትችል ነበር። አሁንም ከዛ ነው ህይወት ሊስተካከል የሚችለው። ከዛ ውጭ አይስተካከልም።